በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን፣ መምህራን፣ ወንድሞች ዲያቆናት፣ አገልጋዮች፣ ዘማሪያን ሁላችሁም በእግዚአብሔር ሰላምታ እንደምን አመሻችሁ? እንደምን አመሻችሁ? አሜን። ምሕረቱን ቸርነቱን አብዝቶ እስከዚህች ሰዓት ያደረሰን በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ። እንደ እግዚአብሔር ቅዱስ ፈቃድ በሚኖረን ጊዜ እንግዲህ ዛሬ ዕለቱ የእመቤታችን በዓል እንደመሆኑ ስለ እመቤታችን እንማራለን። ከትምህርቱ አስቀድሞ መርሃ ግብር መሪ የነበሩት አባት ሲያስተዋውቁ መጋቤ ሐዲስ ብለው ነው ያስተዋወቁትና አንዳንዴ እንዲህ እየተባለ በዛው ለምዶብን እንዳይቀር እዚሁ ብናርመው ሳይሻል አይቀርም። እኔ መጋቤ ሐዲስ አይደለሁም፣ ዲያቆን ነኝ። ወይ መጋቤ አዲስ አበባ ቢባል ይሻላል። እንደዛ ካልሆነ በስተቀር እኔ ዲያቆን ብቻ ነኝ። መጋቤ ሐዲስ የሚባሉ የሐዲሳት መምህራን የሆኑ መምህራን ናቸውና ዲያቆን ነኝ። እግዚአብሔር ቀሪውን ጊዜ በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እነሆኝ የጌታ ባሪያ በሉ እስኪ ምዕመናን፣ እነሆኝ የጌታ ባሪያ እንደ ቃልህ ይደረግልኝ። የሉቃስ ወንጌል ምዕራፍ 1 ከቁጥር 38 ላይ ተጽፎ የሚገኝ ኃይለ ቃል ነው። በዚህ ቃል መነሻነት በዛሬው ዕለት ስለምናከብራት ክብረ በዓሏን ስለምናከብርላት ስለ እመቤታችን ስለ ቅድስት ድንግል ማርያም እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ስለ ድንግል ማርያም ለማስተማር ገና ሳስብ ይላል ቅዱስ ሳዊሮስ ዘአንጾኪያ የተባለው የቤተክርስቲያናችን አባት፣ ስለ ድንግል ማርያም ላስተምር ሳስብ አንድ የመጽሐፍ ቅዱስ ቃል እየመጣ ያስፈራራኛል፣ አይምሮዬን ያስጨንቀዋል ይላል ቅዱስ ሳዊሮስ። ይኸው ምንድን ነው? ሙሴ በሲና ተራራ ላይ እረኛ ሆኖ በጎች እየጠበቀ ሳለ አንድ ራእይ ተመልክቶ ነበር። በሲና ተራራ ላይ አንዲት ዛፍ ላይ እሳት ሲነድባት እሳቱ ዛፏን ሳያቃጥላት ዛፏም ደግሞ እሳቱን ሳታጠፋው ተመልክቶ ነበር። ይህን ባየ ጊዜ ሙሴ አንድ ዛፍ ላይ እሳት ነዶ እንዴት ላይቃጠል ይችላል? ይህንንማ ማየት አለብኝ ብሎ ወደ ዛፉ አቅጣጫ ሊቀርብ መንገድ ሲጀምር ከእሳቱ መካከል እጅግ የሚያስደነግጥ ድምፅ ተሰማ። ሙሴ ሙሴ ሆይ ወደዚህ አትቅረብ፣ የቆምክባት ስፍራ የተቀደሰች ናትና በመጀመሪያ ጫማህን ከእግርህ ምን በል አውልቅ የሚል ቃል ሰማ። ቅዱስ ሳዊሮስ ታዲያ ምን ይላል? ምዕመናን፣ ስለ ድንግል ማርያም ለማስተማር ገና ሳስብ እግዚአብሔር ወደዚህ አትቅረብ የሚለኝ ይመስለኛል። በዚያች ዛፍ ላይ የነደደው እሳት ነው። በድንግል ማርያም ያደረው ግን እሳተ መለኮት ነው። ስለዚህ የመለኮትን እሳት ይዛ ስላልተሸከመችው ስላልተቃጠለችው ስለ ድንግል ማርያም ለመናገር ሳስብ እግዚአብሔር መጀመሪያ የኃጢአትህን ጫማ ሳታወልቅ ወደዚህ አትቅረብ የሚለኝ ይመስለኛል ይላል ቅዱስ ሳዊሮስ። ስለ ድንግል ማርያም መናገር የማይገባው ከሆነ ለእኛ ይገባናል? ምዕመናን አይገባንም። ስለ እርሷ መናገር የሚቻለው እንደምን ያለ አንደበት ነው? አስቦትስ ሊደርስበት የሚቻለው እንደምን ያለ ሕሊና ነው? ነገር ግን ከምስጋናዋ የሚቻለንን ያህል እንነግራችኋለን ይላሉ አባቶቻችን መቅድመ ተአምረ ማርያም ሲያነቡ። ስለዚህ የሚቻለንን ያህል እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ቅዱስ ያዕቆብ ዘስሩግ ደግሞ ድንግል ማርያምን ለመግለጽ መሞከር ማለት ይላል፣ የድንግል ማርያምን ክብሯን ለመናገር መሞከር ማለት አንድ ሰዓሊ ፀሐይን ከነ ብርሃኗ ከነ ሙቀቷ ሊስላት ይችላል? አይችልም። ስለዚህ ድንግል ማርያምን ለመግለጽ መሞከር ማለት ፀሐይን ከነብርሃኗ ከነሙቀቷ ለመሳል መሞከር ነው። ፈጽሞ አንችልም፣ ግን ፍቅራችንን ለመግለጽ ያህል እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ሁለት ቁም ነገሮች በዛሬው ትምህርታችን እንማራለን። የመጀመሪያው ምዕመናን፣ ሁላችንን በመስቀል ላይ ስጋውን ቆርሶ ደሙን አፍሶ መከራ ተቀብሎ ቤዛ ሆኖ ያዳነን ማን ነው? እግዚአብሔር ነው፣ ኢየሱስ ክርስቶስ ነው። ይህንን ሁላችን እናምናለን። ታዲያ እመቤታችን ቅድስት ድንግል ማርያምን ስናከብራት፣ ስንዘምርላት፣ ከፍ ከፍ ስናደርጋት አንዳንድ ሰዎች እንደው ለድንግል ማርያም የሚሰጠው ቦታ አልበዛም ወይ? ትንሽ አልበዛም ወይ? የሞተው የተሰቀለው መከራ የተቀበለላችሁ ያዳናችሁ ክርስቶስ ሆኖ ሳለ ይህንን ያህል ቦታ ለድንግል ማርያም መስጠት አልበዛም ወይ? ማዳኑን መርሳት አይሆንም ወይ የሚል ከቅንነትም ደግሞ ከሌላም ዓላማ ጥያቄ የሚያነሱ ሰዎች አሉ። ስለዚህ የመጀመሪያው ምዕመናን በዛሬ ትምህርታችን የምናየው በእኛ መዳን ውስጥ ክርስቶስ ባደረገው የቤዛነት ስራ ሰው ሆኖ ሞቶ ተሰቅሎ መከራ ተቀብሎ ባዳነን በቤዛነት ስራ ውስጥ ድንግል ማርያም ምንድን ነው ድርሻዋ? የእሷ መኖር ለእኛ መዳን ምን ያህል አስፈላጊ ነው? የእሷ አለመኖርስ ምን ያጎድል ነበር? ብኪ ድኅነ ዓለም ወወልድኪ ኮነ ሰላም፣ በአንቺ ዓለም ዳነ በልጅሽ ሰላም ሆነ እንላለን። ይህን የሚያሰኘን ምንድን ነው? በእኛ መዳን ውስጥ ድንግል ማርያም ድርሻዋ ምንድን ነው የሚለውን እንመለከታለን። ሁለተኛው ምዕመናን፣ አንዳንድ ሰዎች ደግሞ አይ ድንግል ማርያም እኮ ልትከበርስ ይገባታል፣ ምክንያቱም ምንም ቢሆን እኮ የወለደችው ማንን ነው? እግዚአብሔርን ነው የሚሉ ሰዎች አሉ። እኛ በዚህ እንስማማለን። ግን ምንም ቢሆን የሚለው ቃል ደስ አይለንም። ምንም ቢሆን አምላክን ወልደዋለች ማለት ምን አመጣ? ጦጣ ዛፍ ላይ ወጣች ይላሉ አባቶቻችን ሲመስሉና ዛፍ ላይ እንደወጣች ድንገት ጅብ መጣባት። መጣና ነይ ውረጅ አልበላሽም ማለት። ጦጣዋ ምን አለች? አልበላሽም ምን አመጣዋለች? ውረጅ አይበቃም? በውስጡ ምን የማድረግ ሀሳብ ስላለ። ስለዚህ ምንም ቢሆን አምላክን ወልደዋለች የሚሉ ሰዎች ምንም ቢሆንን ምን አመጣው? ስለዚህ ማየት ያለብን ምዕመናን፣ ሁለተኛው እርግጥ ነው አምላክን መውለድ ክብር ነው፣ እሱ እናየዋለን። ነገር ግን ድንግል ማርያም እኮ አምላክን በመውለዷ አይደለም አሁን እንደምናከብራት ልናከብራት ይቻላል። ቅድስና ያገኘችው አምላክን በመውለዷ ምክንያት አይደለም። ከኔ ጋር በሉ። ቅድስት የሆነችው አምላክን በመውለዷ ሳይሆን አምላክን የወለደችው ምን በመሆኗ ነው? ቅድስት በመሆኗ ነው። ክብር ምስጋና ይድረሳት እመቤታችን። አምላክን ለመውለድ ያበቃት ምን ሆና መገኘቷ ነው ወይስ ስለወለደችው ልቀድሳት ብሎ አልቀደሳትም እኮ። እግዚአብሔር አብ በሰማይ ሆኖ ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም፣ የአንቺን መዓዛ ወደደ፣ የሚወዱ ልጁን ወደ አንቺ ሰደደ ይላል። እግዚአብሔር ከሷ እንዲወለድ የማረከው አበባ ንብን እንዲስብ ቅድስናዋ ማርኮት ከአንስተ ዓለም መርጦ ከሷ እንዲወለድ ያደረገው ቅድስና አስቀድሞ እመቤታችን ነበራል። እነዚህን ሁለት ቁም ነገሮች እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የመጀመሪያው ምዕመናን፣ ድንግል ማርያም በእኛ መዳን ያላትን ድርሻ ለማየት አንድ ጥያቄ ላስቀድም። እመቤታችን አምላክን ከመጽነሷ ከመውለዷ በፊት ቀድሞ ተነግሯታል ወይስ ጽንሱን አይታ ነው ያወቀችው? አላችሁ? ቀድሞ ተነግሯታል ወይስ አይታ ነው ያወቀችው? ማን የነገራት? ቅዱስ ገብርኤል በስድስተኛው ወር ይላል። እንግዲህ አንደኛ ሳይነገራት ብትጸንስ ትደነግጣለች። አባ ጊዮርጊስ በመጽሐፈ ምስጢር ሳታውቅ ጸንሳ ቢሆን ደዌ ወይ ሌላ ነገር ይመስላታል፣ ትታወካለች። ሁለተኛ ነፃነቷን ሊነካ አይፈልግም። እግዚአብሔር እንኳን ለመወለድ ለማዳን እንኳን አስፈቅዶ ነው፣ ልትድን ትወዳለህ ብሎ ነው። ስለዚህ ከእሷ ሊወለድ ሲል መልእክተኛ ላከ። በስድስተኛው ወር መልአኩ ገብርኤል ናዝሬት ገሊላ ወደምትባል ከተማ ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ከማን ዘንድ? የድንግሊቱም ስም ማርያም ነበረ ይላል። ልብ አድርጉ፣ ብሉይና አዲስ ሲነጋገሩ ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች ወንድ ልጅም፣ ሉቃስ ተቀበለውና የድንግሊቱም ስም ማርያም ነበር አለ። ተቀባበሉ ነቢያት ከሐዋርያት ጋር። የድንግሊቱ ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ እንዲህ አላት፣ ደስ ይበልሽ ጸጋ የሞላብሽ ሆይ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። ምዕመናን፣ ገብርኤልን የላከው ማን ነው? ገብርኤል የሚናገረው ማን ተናገር ያለውን ነው። ስለዚህ ደስ ይበልሽ የሚለው ምስጋና ገብርኤል ይናገረው እንጂ ከማን የተላከ ነው? ቀጥታ ወደ ጉዳዩ አልገባም መልአኩ። ማርያም ሆይ ትወልጂዋለሽ በይ ደህና ዋይ አላላትም። ወደ ነገሩም አልገባም። መጀመሪያ ብርሃናዊው መልአክ የባቢሎንን እሳት ሳይፈራ ገብቶ ያቀዘቀዘው ያ ባለ ግርማው መልአክ ቅዱስ ገብርኤል በ15 ዓመቷ ብላቴና ፊት አደግድጎ ቆመው ሰላምታ ቀረበ። ጸጋን የተሞላሽ ሆይ ምን ይበልሻል? ደስ ይበልሽ አላት። ማንንም እንዲህ ሲሉ አይተን አናውቅም መላእክት። ጸጋን የተሞላሽ ሆይ ደስ ይበልሽ፣ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። በጣም ድንቅ ነው። ጸጋን የተሞላሽ ሆይ ማለት ምን ማለት ነው? ምልዕተ ጸጋ ናት እመቤታችን። ቅዱስ ጳውሎስ ስለ ጸጋ ሲያስተምር ምን አለ? የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ቅዱስ ግን አንድ ነው ይላል። የየሰው ጸጋ የተለያየ ነው። ለአንዱ የመፈወስ ጸጋ ይሰጠዋል። ለአንዱ የመጸለይ ጸጋ ይሰጠዋል። ለአንዱ የማስተማር ይሰጠዋል። ለአንዱ ቁጭ ብሎ የመማር ይሰጠዋል። ለአንዱ አግብቶ ወልዶ ከብዶ ቤተሰብ ማስተዳደር፣ ወላጅ የመሆን፣ እናት አባት የመሆን ጸጋ ይሰጠዋል። መውለድ ጸጋ ነው። ልጆች የማን ስጦታዎች ናቸው? የእግዚአብሔር። ለአንዳንዱ ደግሞ መንኩሶ መንኖ በድንግልና ጸንቶ የመኖር ጸጋ ይሰጠዋል። የየሰው ጸጋው ምን ያለ ነው? የድንግል ማርያም ጸጋዋ ምን ይሆን? መጸለይ ይሆን? ማመስገን ይሆን? መማር ይሆን? ማስተማር ይሆን? እናት መሆን ይሆን? ድንግል መሆን ይሆን? ምንድን ነው ጸጋዋ? ቅዱስ ገብርኤል ይሄ ነው ጸጋሽ ለማለት ተቸገረ። እግዚአብሔር ለድንግል ማርያም ያስቀረባት ለሌላ ፍጡር የሰጠው አንድም ጸጋ እንደሌለ ስላወቀ የጸጋው ማከማቻ ግምጃ ቤቱ ስለሆነሽ ጸጋን የተሞላሽ ምን ይበልሻል? ደስ ይበልሻል። ለአንቺ ያልሰጠው ሌላው ቀርቶ ቅዱስ ገብርኤልንም በጸጋ ትበልጧለች እመቤታችን። ቅዳሴያችንን አልሰማችሁ? ለሚካኤል ምሕረት ተሰጠው ይላል። ምን ተሰጠው? ለገብርኤልስ? ወብስራት ለገብርኤል። ለገብርኤል ምን ተሰጠው? ወሀብተ ሰማያት ለማርያም ድንግል፣ የሰማይን ሀብት ሁሉ ግን ለድንግል ማርያም ሰጣት ይላል። ለእመቤታችን ያስቀረባት አንድም ሀብት የለም። ስለዚህ ጸጋን የተሞላሽ ሆይ ምን ይበልሽ? ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና አለ። ማ ከአንቺ ጋር ነው? አይገርማችሁ? ድንግል ማርያም ለካ ሳትጸንሰው በፊትም እግዚአብሔር ከእርሷ ጋር ነበር። በማህፀኗ ሳትጸንሰው በልቧ ጸንሳው ነው የኖረችው። ለካ ከእሷ ተለይቶ አያውቅም። እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ አላት። እርሷን ባየችው ጊዜ ይላል ከንግግሩ የተነሳ በጣም ደነገጠች ይላል። ከምኑ የተነሳ? ልብ አድርጉ። መጽሐፍ ቅዱስን የሚያውቅ ሰው ይሄ ነገር ይገርመዋል። መላእክትን ያዩ ሰዎች ምን እንደሚሆኑ እኮ እኛ እናውቃለን። እዚሁ ሉቃስ ወንጌል ሳታልፉ ከፍ ብላችሁ ስታነቡት ዳንኤል ማን ነው ዘካርያስን ሲያናግር እናገኛለን። ወደኋላ ስትሄዱ ገብርኤል ዳንኤልን ሄዶ አናግሮታል ነቢዩ። ዳንኤል ምን አለ? መልአኩ ገብርኤል መጥቶ አናገረኝ፣ ባየሁት ጊዜ ራሴን ስቼ ወደቅኩ፣ እንደ ሞተ ሰው ሆንኩ። መልአኩም አይዞህ ብሎ አስነሳኝ፣ እየተንቀጠቀጥኩኝ ቆምኩ ይላል። መልአክ ያዩ ሰዎች ራሳቸውን ስተው ይወድቃሉ። ማርያምም መልአኩን ባየች ጊዜ ራሷን ስታ ወደቀች ይላል። እርሷን ባየችው ጊዜ ከምኑ የተነሳ ደነገጠች? ከንግግሩ የተነሳ። ያስደነገጣት መልአኩ ነው፣ ንግግሩ ነው። መልአክ አይታ አትደነግጥም። ለምን? እመቤታችንን አቅፈው ደግፈው ያሳደጓ ቅዱሳን መላእክት ናቸው። እማታውቀው አስተርአየ መልአክ ዘይኮነ ከመ ቀዲሙ ይላል። እንደ ወትሮ ያልሆነ መልአክ ስለታያት፣ ቀድሞ የምታውቀው ፋኑኤል አይደለም፣ ገብርኤል ስለታያት ንግግሩን ያስደነገጣት። እሷ አይቷት ይደንግጥ እንጂ እሷ አይታ አትደነግጥም። ከቃሉ አነጋገር አይታ ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። ምን አለች? ተናገረች አይልም፣ አሰበች። አንዳንድ ሰዎች ስለ ድንግል ማርያም እኮ ብዙ መጽሐፍ ቅዱስ ላይ አልተጻፈም፣ እናንተ ናችሁ ዝም ብላችሁ የምትለፉት ይላሉ። በመሰረቱ ዓይን ላለው ተጽፏል፣ ግን እንደው እሱን ተዉትና ምዕመናን፣ መጽሐፍ ቅዱስ ላይ ምንም ነገር ሳይጻፍ የወለደችው ሴት ስሟ ማርያም ነው ብቻ ይባላል። ይበቃል አይበቃም? ከዚህ በላይ ምን ሊጻፍ ይችላል? ምን ብንቀኝላት ነው ክርስቶስን ወለደች ከማለት በላይ ምን ቅኔ አለ? ከዚህ በላይ ምን ክብር አለ? የተጻፈው ሁሉ ከዚህ በታች ነው። ወለደችው የሚለው በቂ እኮ ነበረ። ሌላ ምንም አያስፈልግም። አንተ ሌላውን የሚገርምህ ወለደችው የመጨረሻ እኮ ክብር ነው። ከዚህ በላይ የለም፣ እንመጣበታለን። እና ግን እመቤታችን የሚገርማችሁ እንኳን ያደረገችው ያሰበችው ሳይቀር ተጽፏል። የቃሉን አነጋገር አይታ ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ ምን አለች? አሰበች። አንዴ እንዳይመስላችሁ ቅዱስ ሉቃስ ሶስቴ ነው። ማርያምም ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር ይላል ቅዱስ ሉቃስ። ሶስቴ ሀሳቧን ጻፈ። ሉቃስ ሀሳቧን ከጻፈ እኛ ታምሯን ብንጽፍ ይከለክለናል? ከገለጠን ለምን ቸገረው? ሶስቴ ሀሳቧን ጻፈ። ይህ እንዴት ያለ ሰላምታ ነው አለች። አይ እመቤታችን በእውነት ሔዋን ሰላምታ ሰምታ ደስ ብሏት እኮ ነው ከገነት ያስወጣች። ድንግል ማርያም ግን እንዴት ያለ ሰላምታ ነው አለች። ሔዋን ምን አለ እባብን እንዲህ ብላ ጠይቃው ቢሆን እኮ ከገነት አልወጣም ነበር። ይህ እንዴት ያለ ሰላምታ ነው! እንዲህ ያለውን የምስጋና እጅ መንሻ እንዴት ልቀበለው አለች። በአፏ አይደለም በልቧ ነው። ድንግል ማርያም ትሕትናዋ የአፍ አይደለም የልብ ነው። ከኔ ጋር ናችሁ ምዕመናን? አሁን እኛ ብንሆን እስቲ አንድ ሰው መልአኩን ተውት፣ ሰው መጥቶ እንደው አንተ እኮ የተባረክ ነህ፣ አንቺ እኮ በጣም የተባረክሽ ሰው ነሽ ቢለን ምንድን ነው? ኧረ አይገባም አትሉ? ኧረ አይገባም እንላለን። ትንሽ ራሳችንን እያከክን አይገባም፣ በሆዳችን ደግሞ አነሰ እንላለን። ምን አለ ካመሰገነኝ ትንሽ ይጨምርበት አትሉ? እንደኛ ሰው ምቀኛ ነው ይላል። ላይ ላዩን ምስጋና ማንፈልግ እንመስላለን። ውስጣችን መመስገን ይፈልጋል አይፈልግም? ትዕቢተኞች ነን። ልባችን ትዕቢተኛ። ሰው በአፉ ራሱን ዝቅ ያደርጋል፣ ልቡ ግን ትዕቢተኛ ነው። አሁን እዚህ ማለት አንድ ሰው ቆሞ እኔ ኃጢአተኛ ነኝ፣ እኔ የረከስኩ ነኝ ቢል ከንፈር እንመጣለን። እንዴት አይነት እንደው ትሁት ነው እንላለን። እዚህ የረከስኩ ነኝ ያለውን ግን ውጭ ጠብቃችሁ አንተ ርኩስ ና ብትሉት አቤት ይላል። እጁን ሰብስቦ ነው የሚጣለው። ትሕትናው የአፍ እንጂ የልብ አይደለም። የልቡና ትሕትና ለሁላችን ያድለን። እመቤታችን እንዴት እቀበለዋለች? እንዲህ ያለውን ምስጋና እንዴት እቀበለዋለሁ? ጨነቃት። የገብርኤል ምስጋና አስፈራት። ይህ እንዴት ያለ ሰላምታ ነው አለች። ገብርኤል ምን አለ? ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ሞገስ አግኝተሻል አለ። በማን ፊት? ምዕመናን፣ ድንግል ማርያም ክብር ሞገስ ያገኘችው በማን ፊት ነው? የኔ ምስጋናን የገረመሽ፣ የኔን ያስደነገጠሽ፣ የኔን ያስጨነቀሽ በእግዚአብሔር ፊት ሞገስ አግኝተሻል አለ። የማን ይበልጣል? የእግዚአብሔር። አንዳንድ ሰዎች እናንተ ኦርቶዶክሶች የድንግል ማርያምን ክብሯን አበዛችሁት ይላሉ። ክብሯን ያበዛው ማን ነው? እኛ ምን እናድርግ? መጨመር መቀነስ አንችልም። ፀሐይ ብትሞቃት ባትሞቃት ብርሃኗ አይጨምርም አይቀንስም። ድንግል ማርያም ብናከብራትም ባናከብራትም ማን አክብሯታል? ክብር ምስጋና ይድረሳት በእውነት እመቤታችን። አትፍሪ አለ፣ በእግዚአብሔር ፊት ሞገስ አግኝተሻል። የኔን ተይው፣ በመልአኩ ፊት አይደለም፣ በእግዚአብሔር ፊት ሞገስ አግኝተሻል። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ማን ትይዋለሽ? እኛ ኢየሱስ የሚለውን ስም የሰማነው ከመጋቤ ሐዲስ ከሊቀ መላእክት ከቅዱስ ገብርኤል ነው። ለዓለም ኢየሱስ የሚለውን ስም ይዞ የመጣ። አንዳንድ ሰዎች የገብርኤልን በዓል ስናከብር ኢየሱስን አታውቁትም ይላሉ። ደግሞ ለገብርኤል ኢየሱስን ሊያስተዋውቁት ማለት ነው። ለዓለም ኢየሱስ የሚለውን ስም ያመጣው ማን ነው? እንደውም አንድ ሰው ኢየሱስን ለማወቅ መጀመሪያ ማንን ማወቅ አለበት? ገብርኤልን ሳያውቁ ኢየሱስን ያወቁ ሰዎች ባይቴ ኀሊፈኪ ተምረኪ ድጓ የሚል አለ። ቤት በኩል አልፎ አወቁት። አትፍሪ፣ ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ነው፣ የልዑል ልጅ ይባላል። ጌታ አምላክም በዳዊት ዙፋን እስከ ዘላለም ይነግሣል፣ ለመንግስቱም ፍጻሜ የለውም አላት። የዘላለም ንጉሥ ትወልጃለሽ አላት። አሁን ልትናገር ነው። እስቲ እንስማት እመቤታችን። እስካሁን ዝም ብላ ነው። ይህ እንዴት ያለ ሰላምታ ነው ብላ አልተናገረችም። ዝም ነው ያለችው። የመጀመሪያ ንግግሯ ምንድን ነው? እንዲህ ያለችው ማርያምን መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ምን ስለማላውቅ? እስቲ በሉ ከኔ ጋር፣ ወንድ ስለማላውቅ ይህ እንዴት ይሆናል? እመቤታችን ወንድ የሚባል አይታ አታውቅም እንዴ? ያሳደጓ ካህናት ወንዶች ናቸው። ቅዱስ ዮሴፍ ምንድን ነው? ወንድ ስለማላውቅ ማለት ምን ማለት ነው? አግብቶ ወልዶ የመኖር ሐሳብ በድንግል ማርያም ልብ ውስጥ አልነበረም፣ እቅዷ ውስጥም የለም። አንዲት ሴት እንደው ምዕመናን ይቅርታ አድርጉልኝ፣ አንዲት ሴት ልታገባ አንድ ወር የቀራት ሴት ትወልጃለች ስትባል ወንድ ስለማላውቅ እንዴት ይሆናል ትላለች። የልጁ ስሙ ማን ነው ነው የምትለው? አይደል? አመጋገቡ እንዴት ነው ነው የምትለው? የሶምሶን እናት እንደጠየቀችው ወንድ እምኀበ አይቴ ረከብኮ ዘከመዝ ምስራተ ዘእንበለ ዘርእ እምድር ቶተ ወዘእንበለ ምት እምድንግል ፅንሰተ። ሊቃውንት ሲያብራሩት ዘር ሳይዘራ ሊያበቅል ሴት ሳታገባ ልትወልድ ኬት አመጣኸው ማለቷ ነው ይላሉ። ወንድ ስለማላውቅ እንዴት ይሆናል አለች። ይደንቃል ምዕመናን። ድንግል ማርያም አንዳንድ ደፋር ሰዎች እንደሚሉት እንደኛ አይነቱን ተራ ሰው ልትወልድ ብላ ድንግልናዋን ልታጣ ይቅርና ክብር ይግባትና የዘላለም ንጉሥ ትወልጃለች ስትባል እንኳን የድንግልናዬስ ነገር ብላለች። እንዴት ይሆናል? ወንድ አላውቅም እኮ አለች። ደስ የሚል ነገር ልንገራችሁ። እሷ ሐሳቧ ድንግል ሆኖ መኖር ነው። እግዚአብሔር ሐሳቡ ከእሷ መወለድ ነው። ሁለቱንም ፈጸመው። እሱም ከእሷ ተወለደ፣ እሷም ለዘላለም ምን ሆና ኖረች? ይችላል አይችልም? እግዚአብሔር ይችላል። በእውነት እናትም ድንግልም አደረጋት። እሱ አምላክም ሰውም አይደል እንዴ? አብ የልጁ ምልክት አደረገ ይችላል ቅዱስ ኤፍሬም። እሱ አምላክም ሰውም እንደሆነ እናትም ድንግልም አደረጋት። ገብርኤልን ግን በጥያቄ አስጨነቀችው። ወንድ ስለማላውቅ እንዴት ይሆናል አለች። እኛ እኮ የገብርኤልን ጸባይ እዚሁ ሉቃስ ወንጌል ላይ አይተነዋል። ዘካርያስ እንዴት ይሆናል ሲል ምንድን ነው ያደረገው? ዲዳ ነው ያደረገው። እንዴት የተዘጋው የሚስቴ ማዕፀን እንዴት ይከፈታል ሲል ነው እንዴ? በል አንደበትህን ስዘጋው የተዘጋው ይገባሃል፣ አንደበትህ ሲከፈት የተከፈተው ምን ይላል? ይገባሃል ብሎ ልሳኑን ዘጋው። ድንግል ማርያም ግን እንዲህ ማድረግ አይችልም። አደግድጎ በፍርሃት አስረዳት። መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልም ያድርብሻል። መንፈስ ቅዱስ ብሎ መንፈስ ቅዱስን፣ ልዑል ብሎ አብን፣ ኃይል ብሎ ወልድን፣ የሥላሴ ሥራ በአንቺ ይሰራል። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ዘመድሽ ኤልሳቤጥ እኮ ካረጀች በኋላ ምን ብላለች አለ ቅዱስ ገብርኤል። ማስረጃ ቢያጣ ወደ ኤልሳቤጥ ግን እሱ አይሆንም ማስረጃ። ለምን? ኤልሳቤጥ የጸነሰችው ከባሏ ነው። ድንግል ማርያምን ግን ትጸንሻለሽ የሚላት ያለ ምንድን ነው? ያለ ወንድ ዘር ነው። ከኔ ጋር ናችሁ ምዕመናን? እስቲ ልብ አድርጋችሁ አስቡት። ገናና ብርሃናዊ መልአክ ቆሞ አንዲት የ15 ዓመት ልጅ በጥያቄ ስታስጨንቀው፣ ይህንን እስኪ አስቡት። ቆሞ አስረዳት፣ አልተቆጣም። ወዲህ ቢል ወዲያ ቢል ሲያቅተው ምን አለ መጨረሻ? ለእግዚአብሔር ምን የሚለው የለም አይሻልም? አሁን ምን አስጨነቀው? በቃ ለእግዚአብሔር ምን የሚለው የለም። አንዳንዴ ጠበሉ እንዴት ያድናል፣ እምነቱ እንዴት ያድናል፣ ጥቅሱ የቱ ጋር ነው? ከጨነቃችሁ ለእግዚአብሔር በሏቸው። ከዚህ በኋላ ክርክር ከቀጠሉ እነዚህ ሰዎች በእግዚአብሔር አያምኑም፣ ጊዜያችሁን አታጥፉ። ልክ እመቤታችን ለእግዚአብሔር የሚሳነው የለም ሲላት ምን አለች? እነሆኝ የጌታ ባሪያ እንደ ቃልህ ይደረግልኛል። ይህ ነው ርዕሳችን ምዕመናን። አሁን የፈለግነው ድንግል ማርያም በእኛ መዳን ውስጥ ድርሻዋ ምንድን ነው የሚለውን ማየት ነው። አምላክ መቼ እንደተጸነሰ ሁልጊዜም እንዘነገዋለን። አሁን ላስታውሳችሁ ነው። ቅዱስ ገብርኤል መጥቶ ጸጋን የተሞላሽ ሆይ ደስ ይበልሽ ሲላት ተጸንሷል አልተጸነሰም? አይሰማም። ተጸንሷል። ደስ ይበልሽ ሲላት አልተጸነሰም። ትጸንሻለሽ ሲላትስ አልተጸነሰም። ገና ይጸነሳል ነው አይደለ? እንዴት ይሆናል ወንድ ስለማላውቅ ስትልስ ተጸንሷል? አልተጸነሰም። ዘመድሽ ኤልሳቤጥ ከጸነሰች 6 ወር ሆናት ሲላትስ ተጸንሷል? ምንድን ነው የሚጠብቀው እግዚአብሔር? እነሆኝ የጌታ ባሪያ እንደ ቃልህ። ልክ ይህንን አረፍተ ነገር ተናግራ ስትጨርስ እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀኗ አደረ። የሁላችን ድህነት የዛን ጊዜ ተጀመረ። ክብር ምስጋና ይድረሳት እመቤታችን። የሚገርማችሁ እመቤታችን ይህንን ጥያቄ ሳትመልስ ለአንድ ሰዓት ዝም ብላ ብትቆይ ኖሮ እኛም ሳንድን ለአንድ ሰዓት እንቆይ ነበር። ለአንድ ቀን ብትዘገይ፣ እንደውም አንዱ ሊቅ ሲኦል ውስጥ ያሉ ነፍሳት ገብርኤል ሲያበስራት ቢያዩ ኖሮ እዚያው ሲኦል ውስጥ ሆነው እሺ በይ እሺ በይ እያሉ ይጮሁ ነበር።
ይሁንልኝ ስትል ነው የእኛ መዳን የተጀመረው። ምናልባት ይህን ስል የእሷ መብት ከፍ ያደረኩት እንዳይመስላችሁ ከሁለት ሰዎች ጋር አነጻጽሬ ልንገራችሁ። ነቢየ እግዚአብሔር ሙሴ አንዱ ነው። እግዚአብሔር በሲና ተራራ ተገለጠለት፣ አናገረው። ምን አለው? ሙሴ ሙሴ ሆይ ሕዝቤን ልቀቅ ብለህ ወደ ፈርዖን ሄደህ ተናገር አለው። ሙሴ ሲባል እሺ አላለም። ጠየቀ ጥያቄ። አንደኛ ጥያቄ ምን አለ መሰላችሁ? አንተ ማን ነው? ማን የላከ ቢሉኝ ማን ልበላቸው? አንተ ማን ነህ አለው። ትክክለኛ ጥያቄ ነው። የአባቶች የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ነኝ አለ። መለሰለት። ስንት ጥያቄ? አንድ። ሙሴ ሁለተኛ ቀጠለ። እሺ አንተስ እግዚአብሔር ሆንክ፣ እኔ ሄጄ ስነግራቸው ባያምኑኝስ አለ። ምን ባይሉኝስ? በእጅ ያዝከው ምንድን ነው አለው። በትር ነው አለው። ጣለው አለው። ጣለው፣ እባብ ሆነ በትሩ። አንሳው አለው። አነሳው፣ መልሶ በትር ሆነ። ይሄ ነው መልሱ። ጥያቄው ምንድን ነው? ምን ባይሉኝስ? ባያምኑኝስ? በትሩን የጣልከው አንተ ነህ፣ እባብ ያረኩት እኔ ነኝ። መልሰህ ያነሳው አንተ ነህ፣ በትር ያረኩት እኔ ነኝ። ሄደህ ተናገር፣ የማሳምናቸው አንተ ምን አስጨነቀ? ማለት ስንት ጥያቄ ተመለሰለት? ሙሴ ሶስተኛ፣ እኔ ኮልታፋ ነኝ፣ በምን አፌ ነው ሄጄ የምናገረው አለ። አንደበት አድርጌ ወንድምህን አሮንን እልክልሃለሁ አለው። ስንት ጥያቄ መለሰለት? በአራተኛው ሙሴ ምን አለ መሰላችሁ? እግዚአብሔር ሆይ ከይቅርታ ጋር ሌላ ሰው ፈልጋለሁ። ስንት ጥያቄ ጠይቁ? ኧረ የባሰ ልንገራ። ጌዲዮን ደግሞ አለ። ጌዲዮን የተባለው መስፍን ደግሞ መሳፍንት ላይ ሂዱና አንብቡት። ቅዱስ ሚካኤል ተገለጠና እግዚአብሔር ሕዝቡን ነፃ አውጣ ብሎሃል፣ መርጦሃል፣ ይሩበኣል የተባልክ ጌዲዮን ሆይ አለ። አንተ የእግዚአብሔር መልአክ መሆንህን በምን አውቃለሁ አለው ለቅዱስ ሚካኤል። መልአክ መሆንህን እንዳውቅ አንተ እዚህ ጋር ቁምና እኔ መስዋዕት አቀርባለሁ። እሳት ከሰማይ ወርዶ መስዋዕቱን ከበላው ያኔ አንተ መልአክ መሆን ይታወቃል። መስዋዕት አቅርቤ እስክጨርስ ግን ከዚህ ጋር እንዳትላወሳል ይላል። ማንን ነው? ቅዱስ ሚካኤል የዋህ እሺ ብሎ ቆመ። መስዋዕቱ ቀረበ። እሳት ወርዳ በላችሁ መስዋዕቱ። በል አሁን መልአክ መሆኔን አውቃል፣ ሂድ ህዝቡን ነፃ አውጣ አለው። አንተ መልአክ መሆንህንስ አውቄያለሁ፣ በእኔ አድሮ ነፃ እንደሚያወጣስ በምን አውቃለሁ? ስለዚህ የበግ ቆዳ አምጥቼ መሬት ላይ አነጥፋለሁ። እሱ ላይ ብቻ ዝናብ ዘንቦ ሌላው ደረቅ ይሁን፣ ሌላው ላይ ሲዘንብ እሱ ላይ ደረቅ ይሁን። ያኔ እግዚአብሔር ስራ እንደሚሰራ አውቃለሁ አለ። ተደረገለት። ይገርማችኋል። ድንግል ማርያም በድንግልና ጸንሰሽ በድንግልና ትወልጃለሽ ስትባል እዚህ ጋር ዝናብ ይዝነብ እና እዚህ ጋር ደረቅ ይሁን ብላለች። ነፍሳት በሲኦል እየተሰቃዩ አንድ ደቂቃ ልታዘገየን አልፈለገችም። እነሆኝ የጌታ ባሪያ እንደ ቃልህ ብላ ራሷን ሰጠች። እግዚአብሔር ለእኛ ራሱን ከመስጠቱ በፊት ድንግል ማርያም እሷ ራሷን ለእግዚአብሔር ሰጥታለች። እነሆኝ የጌታ ባሪያ። የሚገርማችሁ ሌላው አባት ደግሞ ምን አለ መሰላችሁ? እግዚአብሔር ሰማይና ምድርን ሲፈጥር እንደፈጠረ ጨለማ ነበረ። ጨለማ ስለነበር ብርሃን ይሁን አለ። በዓለም ላይ ምን ሆነ? ግን ደግሞ የዓለም መልሶ በኃጢአት ጨለመ። የጨለመውን ዓለም